ዳና፣ ሲድኒ ሼልደን። ተራኪዎች ኢሳያስ አስራትና ቤርሳቤህ ጌቴ። ዳና።
ራሄል የመኖር ተስፋዋ የተሟጠጠ ሆኗል። ጄፍን ራሷ ጋር ለማቆየት የምታደርገው ጥረት እየቀዘቀዘ መጥቷል። ዳና ደግሞ ሕይወቷ እንዲሁ በስጋት ላይ ተንጠልጥሏል። ክፍል 36 ትረካ እንሆ።
ዳና ምን ተፈጥሮ ሊሆን እንደሚችል እያሰላሰለች በሽብር ተውጣ ወደ አፓርትመንቷ ገባች።
ጃክስቶን የት ሄደ? ከማልስ ያለው የት ነው?
ኩሽና ውስጥ ባለ መሳቢያ ቁምሳጥን መሬት ላይ ወድቆ በውስጡ የነበሩት ነገሮች ተዘርግፈዋል። ብዙ ትናንሽ ባዶና ሙሉ ብልቃጦች ይታያሉ። ዳና ለማወቅ ያላት ፍላጎት ስላየለባት አንደኛውን አነሳችና ተመለከተችው። እላዩ ላይ የተጻፈውን ጽሑፍ ስታነበው እንዲህ ይላል። ቡስፓር 15 ሚሊ ግራም እንክብሎች፣ ልዩ ምልክት NDCDO 87 D 822 32።
ምንድን ናቸው? ሚስስ ዳይሊ እጽ እየተጠቀመች ነበር ወይንስ ለከማል እነዚህን ስትሰጠው ቆይታ ይሆን? የባህሪው መለወጥ ከዚህ ጋር የተገናኘ ይሆን እንዴ?
ዳና ከብልቃጦቹ አንዱን በኮት ኪሷ ውስጥ ከተተችው። በፍርሃት እንደተሞላች ከአፓርትመንት ወጣች። በጀርባው በኩል አድርጋ ወደ ጎዳናው አመራች። ዳና ኩርባውን እንደዞረች ከአንድ ዛፍ በስተጀርባ የተደበቀ ሰው በተቃራኒው ኩርባ ከሚገኘው ባልደረባው ጋር በሬዲዮ መገናኛው ተነጋገረ። ከዳና ፊት ለፊት የዋሽንግተን መድኃኒት ቤት ይታያል። ዳና ወደ ውስጥ ገባች። የመድኃኒት ቤቱ ሰራተኛ
ወይዘሪት ኢቫንስ፣ ልረዳሽ እችላለሁ?
ስትል ተናገረች።
አዎ ኮኪና
አለችና ትንሿን ብልቃጥ አወጣች።
ስለ እነዚህ ነገር ማወቅ ፈልጌ ነበር።
ፋርማሲስቷ በአትኩሮት ተመለከተችው።
ቡስፖር የጭንቀት ማስወገጃ መድኃኒት ነው። በውሃ የሚሟሟ ነጭ አንኳር ነው።
ውጤቱ ምንድን ነው?
ስትል ዳና ጠየቀች።
አዝናኝ ነው። የመንፈስ መረጋጋትን ይፈጥራል። እርግጥ ነው ከመጠን በላይ ከወሰድሽው እንቅልፍ እንቅልፍ ማለትን፣ ድካምን ሊያስከትል ይችላል።
ተኝቷል። ልቀስቅሰው?
አቃጨለባት።
ከትምህርት ቤት ሲመለስ ድካም ይሰማው ነበረ። ስለዚህ ትንሽ እንቅልፍ ቢያገኝ ጥሩ ይሆንለታል ብዬ አስብ ነበር። ስለዚህም እስካሁን ሲካሄድ የነበረውን ይሄ ያብራራዋል። ከዚህ ሌላ ደግሞ ሚስ ዳይሊን የላከቻት ፓሜላ ሀድሰን ነበረች ማለት ነው። እኔ ደግሞ ከማልን ለዛች ለማትረባ ሴት አደራ ሰጠው
ስትል አሰበች። ነገሩ አንገሸገሻት። ፋርማሲስቷን ተመለከተቻት።
አመሰግናለሁ ኮኪና።
ምንም አይደለም ወይዘሪት ኢቫንስ።
ዳና ወጣችና ወደ ጎዳናው ተመልሳ ገባች። ሁለት ሰዎች እየቀረቧት ነበር። ወይዘሪት ዳና ኢቫንስ፣ ለደቂቃዎች ልናነጋግርሽ እንችላለን? ዳና ወደ ኋላ ዞረችና ሮጠች። ሰዎቹ ከኋላዋ ነበሩ። ዳና ኩርባው አጠገብ ደረሰች። በመስቀለኛ መንገዱ መሃል ላይ አንድ ፖሊስ የተጨናነቀውን የመኪና ግርግር እያስተናገደ ነበር። ዳና ወደ መንገዱ ገብታ ወደ ፖሊሱ አቅጣጫ መሮጥ ጀመረች።
አንቺን እኮ ነው፣ ተመለሺ እመቤት።
ዳና መቅረቧን አላቋረጠችም።
እየተንቀሳቀስሽ ያለሽው የመብራቱን ትዕዛዝ ጥሰሽ ነው። ሰማሽኝ? ተመለሺ።
ሁለቱ ሰዎች መታጠፊያው ላይ ሆነው እየጠበቁ ነበር።
ደንቆሮ ነሽ
ሲል ፖሊሱ ጮኸ።
አፍህን ዝጋ
አለችና ዳና ፖሊሱን በጥፊ መታችው። በንዴት የጦፈው ፖሊስ የዳናን ክንድ ያዘው።
በቁጥጥር ስር ውለሻል እመቤት።
ዳናን ጎትቶ ወደ እግረኛው መንገድ በማስገባት ከያዛት በኋላ ሬዲዮኑን አናገረው። ሁለቱ ሰዎች እየተያዩ ምን ማድረግ እንደሚገባቸው እርግጠኞች ሳይሆኑ ቆመው ቀሩ። ዳና አሻግራ ወደ እነሱ ተመለከተችና ፈገግ አለች። እየቀረበ የሚሄድ የአደጋ ጊዜ ጩኸት ተሰማና ከጥቂት ሰከንዶች በኋላ አንድ የፖሊስ መኪና ከፊት ለፊታቸው ቆመ። ዳና በፖሊስ መኪናው የኋላ መቀመጫ ላይ እንድትቀመጥ ተደርጋ ስትወሰድ ሁለቱ ሰዎች የሚያደርጉት ጠፍቷቸው ተመለከቱ።
ፖሊስ ጣቢያው እንደደረሰች ዳና
አንድ የስልክ ጥሪ ማድረግ ይፈቀድልኛል አይደለም?
ትክክል ነሽ
አለ 50 አለቃው። ስልኩን ለዳና አቀበላት። ደወለች። ከዚህ በጣም ሩቅ በሆነ ቦታ ላይ አንድ ሰው ከማልን በሸሚዙ ኮሌታ ይዞ እየጎተተው ወደ እግረኛ መንገዱ ተጠግታ ሞተሯ ሳይጠፋን ወደ ቆመች ሌሞዚን መኪና እየወሰደው ነበር።
እባክህ እባክህ ልቀቀኝና ልሂድ
ሲል ከማል ለመነው።
አፍክን ዝጋ አንተ ልጅ።
አራት የባህር ኃይል ወታደሮች ባጠገባቸው እያለፉ ነበር።
ከእናንተ ጋር ወደ አልጋ መሄድ አልፈልግም
ሲል ከማል ጮኸ። ከማልን ግራ በገባው ሁኔታ ተመለከተው።
ምን? እባካችሁ እባካችሁ ወደዚያ ቦታ እንዲሄድ አታድርጉ
ሲል ከማል ወደ ወታደሮቹ ዞሮ ተናገረ።
ከእሱ ጋር ወደ አልጋ እንዲሄድ $5 ሊከፍለኝ ይፈልጋል። እኔ አልፈልግም።
ወታደሮቹ ሰውየውን አተኩረው እየተመለከቱ ቆሙ።
ለምን አንተ ቅሌታ?
ሰውየው አፈገፈገ።
አይደለም አይደለም፣ አንድ ጊዜ ቆዩኝ፣ ነገሩ አልገባችሁም።
ከወታደሮቹ አንዱ በጣም አምርሮ ተናገረ።
አዎ ይገባናል ጓደኛ፣ እጆችን ከልጁ ላይ አንሳ።
ሰውየውን ከበቡት። ራሱን ለመከላከል እጆቹን ሲያነሳ ከማል በፍጥነት አምልጦ ሄደ። አንድ ፖስታ አመላላሽ ልጅ ከብስክሌት ላይ ወርዶ የያዘውን ዕቃ ለማድረስ ወደ አንድ ቤት ማምራት ጀምሮ ነበር። ከማል ብስክሌቱ ላይ ወጣና ባለ በሌላ ኃይሉ መርገጫውን እያሽከረከረ ተፈተለከ። ሰውየው ከማል ኩርባውን ዞሮ ከዓይን ሲሰወር በድንጋጤ ተመለከተ። ወታደሮቹ በጣም እየቀረቡት ነበር። በፖሊስ ጣቢያ ውስጥ የነበረው የዳና የእስር ቤት በር ተከፈተ።
መሄድ ትችያለሽ ወይዘሪት ኢቫንስ፣ በዋስ ተለቀሻል።
ማት፣ የስልክ ጥሪ ተሳክቷል
ስትል ዳና በደስታ አሰበች። ምንም ሰዓት አላጠፋም። ዳና ወደ መወጣጫው ማምራት እንደጀመረች በድንጋጤ ተውጣ ቆመች። ከሰዎቹ አንዱ እዚያ ቆሞ እየጠበቃት ነበር። ዳናን ተመልክቶ ፈገግ አለና
አሁን ነጻ ሆነሻል እህት ዓለም፣ እንሂድ
አለና ክንዷን ጨምድዶ ይዞ ወደ ውጭ ያንደረድራት ጀመር። ልክ ውጭ እንደደረሱ ሰውየው በአግራሞት ተሸብቦ ቆመ። ከWTN የመጣ ሙሉ የቴሌቪዥን ቀረጻ ቡድን ከፊት ለፊት እየጠበቀ ነበር።
ወደዚህ ተመልከቺ ዳና። ዳና፣ ፖሊስ በጥፊ መምታትሽ እውነት ነው? ምን እንደተፈጠረ ልትነግሪኝ ትችያለሽ? የማይረባ ነገር ፈጽሞብሽ ነበር እንዴ? ክስ ልትመሰርቱበት ነው?
ሰውየው እፍረት ተከናንቦ ፊቱን በመሸፈን አፈገፈገ።
ምንድን ነው ነገሩ?
ስትል ዳና ጠራችው።
ፎቶግራፍህ እንዲቀረጽ አትፈልግም?
አፈተለከ። ማት ቤከር ወደ ዳና ሄዶ
በፍጥነት ከዚህ ቦታ እንሂድ።
በWTN ህንፃ በማት ቤከር ቢሮ ውስጥ ነበሩ። ኤልዩት ክሮምዌል፣ ማት ቤከርና አቤል አስማን ላለፉት 30 ደቂቃዎች ሽብር በተሞላበት ዝምታ ተውጠው ዳናን ሲያደምጧት ቆዩ።
እንዲሁም በነገር ውስጥ FRA ም ጭምር ገብቶበታል። ጀነራል ቡስተር ምርመራውን እንዳላካሄድ ሊያግደኝ የሞከረው በዚህ ምክንያት ነበር።
ኤልዩት ክሮምዌል እንዲህ አለ።
በጣም ነው ያስገረመኝ። ሁላችንም እንዴት ይህን ያህል ስለ ቴይለር ዊንትሮፕ ያለን ግምት የተሳሳተ ሊሆን ቻለ? እንደማስበው ከሆነ እየተፈጠረ ያለው ነገር ምን እንደሆነ ለዋይት ሀውስ ማሳወቅ ይኖርብናል። እነሱ አቃቤ ሕግና FBIን በነገሩ እንዲገቡ ያደርጋሉ።
ኤሊዮት፣ እስካሁን ድረስ ያለን ነገር የሮጀርን ቃል የሚቃወመው የኔ ቃል ብቻ ነው። ማንን የሚያምኑ ይመስልሃል?
አለች ዳና። አቤል አስማን እንዲህ አለች።
ማስረጃ አለን። የሳሻ ሻዳኖፍ ወንድም በህይወት ይገኛል። እንደሚናገር እርግጠኛ ነኝ። ትንሽ ፍንጭ ካገኘን ታሪኩ በሙሉ ይወጣል።
ማት ቤከር በረዥሙ አየር ሳበና ዳናን በአድናቆት ተመለከታት።
አንድ ታሪክ ስትከታተይ ከስር ከመሰረቱ ካልፈለፈልሽው አይሆንልሽም።
ማት፣ የከማልን ነገር ምንድን ነው የምናደርገው? የት ብዬ እንደምፈልገው አላውቅም
አለች ዳና።
አታስቢ፣ እናገኘዋለን። በዚህ ጊዜ ግን አንቺ የምትደበቂበት ማንም ሊያገኝሽ የማይችልበት ቦታ መፈለግ አለብን
አላት ማት አስረግጦ። አቤል አስማን ተናገረች።
የኔን አፓርትመንት ልትጠቀሚ ትችያለሽ። አንቺን እዛ ትኖሪያለሽ ብሎ ሊፈልግሽ የሚመጣ የለም።
አመሰግናለሁ
አለችና ዳና ወደ ማት ዞረች።
ስለ ከማል
ስለ እሱ ጉዳይ ለኤፍቢአይ እናሳውቃለን። ወደ አቤ አፓርትመንት የሚወስድ ሾፌር አዘጋጅቼልሻለሁ። አሁን ነገሩ እኛ እጅ ውስጥ ነው ያለው ዳና። ሁሉም ነገር ይስተካከላል። አንድ ነገር ከሰማው ወዲያውኑ ደውልልሻለሁ።
ከማል በጭንቀት ወደ ኋላ እየተመለከተ ብስክሌቱን በበረዶ በተሸፈኑ ጎዳናዎች ላይ ጋለበው። ይዞት የነበረው ሰው ደብዛው ጠፍቷል። ዳና ጋር መድረስ አለብኝ ሲል ከማል በሽብር እንደተዋጠ አሰበ። ጉዳት እንዲያደርሱባት ልፈቅድላቸው አልችልም። ችግሩ ግን የWTN የዝግጅት ክፍል የሚገኘው በዋሽንግተን ወዲያኛው ጫፍ ላይ መሆኑ ነበር። ከማል አንድ የአውቶቡስ መጠበቂያ ፌርማታ አጠገብ እንደደረሰ ከብስክሌቱ ወረደና ወደ መሬት ሳሩ ላይ አስተኛው። አውቶቡሱ እየቀረበ እንደመጣ ከማል ኪሶቹን ፈተሸና ምንም ገንዘብ እንደሌለው አወቀ። ከማል ወደ አንድ መንገደኛ ዞረና ይቅርታ ሳንቲም
ጥፋ ከዚህ።
ከማል እየቀረበች የምትመጣውን ሴት ሞከረ። ለአውቶቡስ የሚሆን ገንዘብ። ሴትየዋ ፍጥነቷን ጨምራ ተፈተለቀች። ከማል በቅዝቃዜው ውስጥ ያለ ኮት እየተንቀጠቀጠ ቆመ። ማንም ግድ የሰጠው አይመስልም። ለአውቶቡስ የሚሆን ገንዘብ ማግኘት አለብኝ ሲል ከማል አሰበ። ሰው ሰራሽ እጁን አወለቀና በሳሩ ላይ አስቀመጠው። የሚቀጥለው ኃላፊ አግዳሚ ሰውዬ ሲያልፍ ከማል ቆራጣ እጁን ዘረጋና እንዲህ አለ። ይቅርታ ያድርጉልኝ ጌታዬ፣ ለአውቶቡስ መሳፈሪያ የሚሆን በቂ ገንዘብ ሊሰጡኝ ይችላሉ? ሰውየው ቆመ።
እሰጥሃለሁ እንጂ እሰጥሃለሁ የኔ ልጅ
አለና $1 እጁ ላይ አስቀመጠለት። አመሰግናለሁ። ሰውየው አልፎት እንደሄደ ከማል በፍጥነት ሰው ሰራሽ እጁን ከቦታው መለሰው። እየቀረበ የሚመጣ አውቶቡስ በርቀት ይታያል። በዚያች ቅጽበት በማጅራቱ ላይ የመነደፍ ስሜት ተሰማው። ወደ ኋላ መዞር ሲጀምር ጉም ነገር ብዥ እያለበት መጣ። በጭንቅላቱ ውስጥ አንድ ድምፅ ይጮህ ነበር። አይሆንም፣ አይሆንም። ከማል ሕሊናውን ስቶ መሬት ላይ ተዘረጋ። ኃላፊ አግዳሚዎች መሰብሰብ ጀመሩ።
ምን ተፈጠረ? ሕሊናውን ስቶ ነው። ደህናም አይደለም እንዴ? ልጄ የስኳር በሽተኛ ነው
ሲል አንድ ሰው መለሰ።
እኔ የሚያስፈልገውን አደርግለታለሁ።
ከማልን ተሸክሞ አነሳውና ይዞት ቆሞ ወደሚጠብቀው ሽንጠ ረዥም መኪና ወሰደው። አቤል አስማን አፓርትመንት የሚገኘው በሰሜን ምዕራብ ዋሽንግተን ነበር። ጊዜውን የተከተሉ ቁሳቁሶችና በነጭ ምንጣፎች የተሞላ ግዙፍና በድንቅ ሁኔታ ያጌጠ ነበር። ዳና ብቻዋን በፍርሃት እንደተሞላች ስልኩ እስኪያቃጭል በመጠበቅ ላይታች ትንጎራደዳለች።
ከማል ደህና መሆን አለበት። እሱን ለመጉዳት የሚያበቃ ምንም ምክንያት የላቸውም። አሁን የት ነው ያለው? ሊያገኙት ያልቻሉት ለምንድን ነው?
የሚሉ ሐሳቦች በአእምሯ ይመላለሳሉ። ስልኩ በጮኸ ጊዜ ዳናን አስበረገጋት። መንጭቃ አነሳችው።
ሄሎ።
መስመሩ ዝግ ነበር። እንደገና ሲጮህ ዳና የራሷ ስልክ እንደሆነ አወቀች። ድንገተኛ የሆነ የእፎይታ ስሜት ተሰማት። ቁልፉን ተጫነችው።
ጄፍ፣
ስንፈልግሽ ነበር ዳና። ከማል እዚህ እኔ ጋር ነው ያለው
የሚለው የሮጀር ሃድሰን ድምፅ ተቀበላት። ዳና መንቀሳቀስም ሆነ መናገር አቅቷት ቆማ ቀረች። በመጨረሻ ግን
ሮጀር
ስትል በሹክሹክታ ተናገረች።
ከአሁን በኋላ እዚህ ያሉትን ሰዎች ለመቆጣጠር የምችል አይመስለኝም። የከማልን ደነኛ እጅ ቆርጠው መጣል ይፈልጋሉ። ልፍቀድላቸው እንዴ?
አይሆንም
ስትል ጮኸች።
ምን ትፈልጋለህ?
የምፈልገው ከአንቺ ጋር መነጋገር ብቻ ነው
አለ ሮጀር ምክንያት አዘል በሆነ መንገድ።
ወደ ቤት እንድትመጪ እፈልጋለሁ። ብቻሽን ሆነሽ እንድትመጪ እፈልጋለሁ። ማንንም ቢሆን ይዘሽ ከመጣሽ ከማል ላይ ለሚፈጸመው ነገር ተጠያቂ አልሆንም።
ሮጀር፣
በ30 ደቂቃ ውስጥ እንድትመጪ ጠብቅሻለሁ።
ስልኩ ተዘጋ። ዳና በፍርሃት ደንዝዛ እንደቆመች ቀረች።
ከማል ላይ ምንም ነገር መድረስ የለበትም። ከማል ላይ ምንም ነገር መድረስ የለበትም።
በሚንቀጠቀጡ እጆቿ የማት ቤከርን ስልክ ቁጥር መታች። ተቀርጾ የተቀመጠውን የማት ድምፅ ተሰማት።
ማት ቤከር ቢሮ ደርሰዋል። በአሁኑ ወቅት ቢሮ ውስጥ የለውም። ነገር ግን መልእክት ቢተዉ ጥሪውን በተቻለኝ ፍጥነት ሁሉ መልሳለሁ።
መሳሪያው ድምፅ አሰማ። ዳና በረዥሙ አየር ሳበችና ወደ ስልኩ ተናገረች።
ማት፣ አሁን ከሮጀር ሃድሰን የስልክ ጥሪ ደረሰኝ። ከማልን ቤቱ አግቶ ይዞታል። አሁን ወደዚያ መሄዴ ነው። ከማል አንድ ነገር ሳይሆን በፊት ፍጠን፣ ፖሊስ ይዘና ፍጠን።
ዳና ስልኳን ዘጋችና ወደ በሩ አመራች። አቤል አስማን በማት የስልክ መቀበያ መሳሪያ ላይ መልእክት መኖሩን የሚያመለክተውን ጽሑፍ ያስተዋለችው በማት ቤከር ጠረጴዛ ላይ ደብዳቤዎችን በማስቀመጥ ላይ እያለች ነበር። የማትን የመግቢያ ቁልፎች ተጫነችና ቅጂውን አጫወተችው። የዳናን ድምፅ እያደመጠች ለጥቂት ቆይታ ያህል ቆመች። ከዚያም ፈገግ አለችና የመደምሰሻውን ቁልፍ ተጫነችው። ጄፍ የተሳፈረበት አውሮፕላን በዳል የአየር ማረፊያ እንደደረሰ ለዳና የስልክ ጥሪ ያደረገላት። በበረራው ጊዜ ሁሉ ያንን እንግዳ የሆነ ድምጿን እያሰላሰለ ነበር። ስለዚያ ስለሚረብሸው አንድ ነገር የሚደርስብኝ ከሆነ ስለሚለው ድምጿ። ተንቀሳቃሽ ስልኳ መጮሁን አላቋረጠም። በመቀጠል ጄፍ ወደ አፓርትመንቷ ሞከረ። መልስ የለም። ታክሲ ውስጥ ገባና የWTN አድራሻን ለሾፌሩ ተናገረ። ጄፍ ወደ ማት የእንግዳ መቀበያ ክፍል እንደገባ አቤ
እሺ ጄፍ፣ ስለተገናኘን ደስ ብሎኛል
አለችው።
አመሰግናለሁ አቤ
አለና ወደ ማት ቤከር ቢሮ ዘለቀ።
ተመልሰህ መጣህ እንዴ? ራይል እንዴት ነች?
ሲል ማት ተናገረ። ጥያቄው ጄፍን ለቅጽበት ያህል ሌላ ቦታ ወሰደው።
ደህና ነች
አለው ምንም ስሜት በማይነበብበት ድምፅ።
ዳና የት ነች? ስልኳን አትመልስም። ያ አምላክ ያለ እየተካሄደ ያለውን አታውቅም እንዴ?
ሲል ማት በአግርሞት ጠየቀ። አንተ ንገረኝ አለው ጄፍ ጠበቅ አድርጎ። በእንግዳ መቀበያው ክፍል ውስጥ አቤል አስማን በተዘጋው በር ላይ ጆሮዋን ለጥፋ ነበር። ለማድመጥ የቻለችው ከንግግራቸው ጥቂቱን ክፍል ብቻ ነበር። በሕይወቷ ላይ የተቃጡ የመግደል ሙከራዎች፣ ሳሻ ሻዳኖፍ፣ ግራዚያኖ ያዝርክ 26፣ ከማል፣ ሮጀር ሃድሰን። አቤ የሚበቃትን ያህል ሰምታ ነበር። ወደ ጠረጴዛዋ እየተጣደፈች በመሄድ ስልኩን አነሳችው። ከደቂቃ በኋላ ከሮጀር ሃድሰን ጋር በመነጋገር ላይ ነበረች።
ዳና፣ ሲድኒ ሼልደን። ተራኪዎች ኢሳያስ አስራትና ቤርሳቤህ ጌቴ። ዳና።
የፋና ብሮድካስቲንግ ኮርፖሬት ዳና ተከታታይ የሬዲዮ ትረካ የዛሬው ያደመጣችሁትን ይመስል ነበር። ቀጣዩን ክፍል በቀጣይ የትረካ ሰዓታችን ይዘን እንመጣለን።